መግደል ብችል አልገለውም ያንን ሰው። ካሁን በኋላ ያለው ህይወትሽ ግን የደስታ ህይወት ነው ብለን የደስታ ህይወት እንድትጀምር የመጀመሪያ ቀን መተናል።
ወላሂ ሶስቱንም አሸነፍኩት። በቃ ካናዳ ልሄድ ሁሉ ነገር አልቆለት ምናምን የሚወስዳቸው ሰውዬ ሲጠፋ እነሱ እኮ ተደግሷል። በቃ ቤተሰብ ስንብት ላይ ናቸውና
ስቅስቅ ብለን አልቅሰናል። ስቅስቅ ማለት እንግዲህ ሶፊን እኮ ግን ማለት ነው እንዲህ ስትስቅ ካየኋት ስንት ጊዜ።
ካልሆነ ደግሞ የላይቱ ቻናል ከፍተን እሱም ማበረታታት አለብን። በጣም የምትጨናነቀው ነገር ሁሉ ይጠፋላል እና በጣም ሶላት በቃ ወሳኝ ነው ብዬ ነው የማስበው። በቃ
Social media ላይ በትንብሻለሁ ምናምን ብሎ ሲያስፈራራት። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube family ዎቼ፣ በዚህ ልክ ያው የሰው መውደድ፣ በዚህ ልክ ደግሞ ፍቅር፣ በዚህ ልክ ደግሞ በአይነ ስጋ ካልተገናኘ ከሰው ጋር ቤተሰብ ሆነክ የሆነ አዲስ ህይወት የጀመርኩ ነው የመሰለኝ። YouTube ማለት እኔ ቲክቶክ ምናምን ነገር እጠቀማለሁ፣ ከ400,000 በላይ ተከታይ ያለኝ፣ ግን እኔ እዚህ ውስጥ ያየሁትን ፍቅር እዛ አላየሁኝም። እዚህ ውስጥ ያለሁትን ያየሁትን እኔን ለማገዝ፣ እኔን support ለማድረግ በዚህ ልክ ምንም ነገር እኮ የለም። በቃ ብቻ ግን እንዲህ ወንድማችን ነው ብላችሁ ለምታግዙኝ፣ ከጎኔ ላላችሁ ሁላችሁም አላህ በቃ የምታስቡትን ያሳካላችሁ። ከልብ ውድድ ነው ማደርጋችሁ። የምር ውድድ ማለት ቃል የለኝም። ሰላም ቢያቸው።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢንዲ ቤተሰቦች እንዴት ናችሁ? በውጭ ሀገርም በሀገር ውስጥም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ እዚህ ጋር የምታዩት ወንድሜ ምን ነው ሶፊ
እንዴት ይዣት እንደወጣው በቃ ታውቃላችሁ። ማለት ሶፊን በፊት የነበረችበትን mood እናውቃለን እና ካለችበት mood እንድትወጣ፣ ዘና እንድትል፣ በፊት እኔ በጣም ነው የምወደው። በቃ የእነሱን ቪዲዮዎች ማየት ምናምን በጣም ነው የሚያዝናናኝ። ማለት ደስ ይላል። በቃ ስትስቅ፣ ስትጫወት፣ prank ሲደራረጉ በቃ ፈታ ዘና ያለች ሰው ነበረች። እሷ ዘና ብላ ሌሎችን በጭንቅ ያሉ፣ በሀዘን ያሉ ሰዎችን የምታዝናና የምታስደስት ሰው ነበረች። በአጋጣሚ እንዴት እንደሆነ ባላወቅኩት መንገድ ዝም ብላ ብቻ አኩርፋ ዝም ብላ ቀረችና ከዛ አሁን በቃ እስቲ እንደምንም ብዬ ፈታ አደርጋታለሁኝ። እስቲ ዛሬ እንደውም ከሰፈርሽ ውጪ ካለሽበትና ፈታ ላደርግሽ። እኔ እንደውም ገና እኮ ልጅ ናት እሷ፣ ከእድሜዋ በላይ አስባ ከእድሜዋ በላይ ተጨንቃ ነገሮችን በጣም ሰፋ አድርጋ አይታቸው እንጂ ያለችበት እድሜ ምንም አይነት challenge ለመቀበል ገና የሆነበት እድሜ ነው። እና ደግሞ በነገራችን ላይ የሆነ በህይወታችሁ መጥፎ ነገር ሲፈጠር፣ የሆነ በህይወታችሁ challenge ሲመጣ ጊዜ በጣም በቃ ያ challenge እናንተ ህይወት ላይ ከመጣ መደሰት ነው ያለባችሁ። የምሬ ነው የምላችሁ፣ ወላሂ መደሰት ነው ያለባችሁ። ከዛ challenge በኋላ ደስታ አለ ማለት ነው። በቃ ከሀዘን በኋላ ደስታ አለ። በሁላችንም ህይወት አግኝተን ተሳክቶልን ደልቶን ሁሉ ነገር ካማረልን፣ ቤታችን፣ ፎቅ፣ ንብረት፣ ሁሉ ነገር ከተሟላልን በኋላ፣ ልጅ ከኖረን በኋላ መሰበር፣ ያንን ሁሉ ቤታችን ንብረታችንን ልጆቻችንን ማጣት ቢመጣ ኖሮ አስባችሁታል የሚመጣውን ነገር? ግን አሁን መማሪያ አድርጎት ሀብት ንብረት ኖሮት ደስታ የሌለው አለ እኮ።
በጣም።
የምሬን ወላሂ ላዚም ሀብት ንብረት ኖሮት ደስታ የሌለው። እኔ እንደውም ሙስሊም ክርስቲያን ሁላችሁም ማለት ነው በቃ በስደት ያላችሁ በቃ ደስተኛ ህይወት ይስጣችሁ። ደስተኛ ህይወት ነው ዋናው፣ ገንዘብ አይደለም፣ ንብረት አይደለም። ሁሉ ነገር ኖሯችሁ ደስተኛ ላትሆኑ ይችላል። እና ሶፊ እኔ ከሀገር ውጭ ብዙ ጊዜዋን ስላሳለፈች ያ ማንነቷ ነው እዚህ ያለው፣ አዛኝነቷ፣ ሩህሩህነቷ፣ ለሰው ሀሳቢነቷ፣ ከራሷ አብልጣ ለሰው መጨነቋ እና ያን ነገሯን ስላየው፣ የዋህነቷን ስላየሁኝ በቃ እስቲ እንደውም ከዚህ mood መውጣት አለብሽ። ካሁን በኋላ ወደፊት ነው። ካሁን በኋላ ያለው ህይወትሽ ላይ ሀዘን መጥቷል፣ ችግር መጥቷል፣ መሸቃ መጥቶብሻል። ካሁን በኋላ ያለው ህይወትሽ ግን የደስታ ህይወት ነው ብለን የደስታ ህይወት እንድትጀምር የመጀመሪያ ቀን መተናል። እስቲ መወስዳትን ቦታ አታውቀውም። ያው ግን ያው ላዝናናት ነው፣ ፈታ እንድትለው፣ እንደ በፊቱ ለቀቅ ብላ ህይወቷን እንድትቀጥል የመጀመሪያ ቀን ላደርግላት ነው የመጣሁት እና እስቲ እንደሚሳካልኝ እናያለን።
እና ዛሬ እንግዲህ ወንድሜ በቃ እስቲ ቤት ውጪ አንዳንድ እስቲ ወጥተሽ ፈታ በይ፣ ነይ ላዝናናሽ ብሎ አምጥቶኛል ማለት ነው። ሊያዝናናኝ ነው ቤተሰቦቼ። በዚህ አጋጣሚ ቪዲዮ የምታዩት እህት ወንድሞቼ በቃ share፣ subscribe እያደረጋችሁ አበረታቱት። በጣም የዋህና ጥሩ ልጅ ነው። በቃ እኔ እንጃ ምን እንደምላችሁ አላውቅም። አንዳንድ ሰዎች የሚዲያ ሰዎች ሆነው ሚዲያ ላይ ከሚሰሩ በስተጀርባ በጣም ቅን ሀሳቢና ጥሩ ሰዎች ናቸውና እንደነዚህ አይነት ሰዎች ደግሞ ማበረታታት አለብን። ወዳችኋለሁ። በጣም ነው የማከብራችሁ። መልካም ቆይታ።
መልካም ቆይታ ይሁንልን። ያው ቪዲዮ like በማድረግ እንደምትጀምሩ I hope እና subscribe አድርጉ። በቃ እኔ subscribe አድርጉ ራሱ ማለት እየከበደኝ ነው። ማለት subscribe አድርጉኝ ብዬ እኮ አውርቼ አላውቅም፣ ግን ስንት ሺህ ነው ገና ባስራ
አዎ፣ በነገራችን ላይ በጣም audience ኦች ራሱ ወደውታል እና ወዳችሁታል። ማሻአላህ በቅርብ ጊዜ በ2 ሳምንት ነው ምናምን አስራ ስንት ሺህ subscribe ነው የገባው?
17 ምናምን።
17,000 subscribe ገብቷል። ግን ትንሽ የሆነ ነገር ተበላሽቷል እና ያው እንግዲህ አንዳንዴ ለመኖር ትፈተናላችሁ። አንዱ አልሳካ ሲል በአንዱ መጣር አለባችሁ። ተስፋ መቁረጥ የለባችሁም እና አዲስ YouTube channel ከፍቷል። ይሄ YouTube channel ኡ ተበላሽቶበታል። በዚህ አጋጣሚ ካልተመለሰለት አዲሱ YouTube channel ኡንም subscribe፣ share እንድታደርጉት፣ እንድታበረታቱት፣ በዚህ ተስፋ እንድትቆርጥ አልፈልግም። ኢንሻአላህ አላህ ካለው ከተመለሰ ተመለሰ YouTube channel፣ ካልተመለሰ ደግሞ በአዲሱ ቻናል እሱን ማበረታታት አለብን። በጣም ከምላችሁ በላይ ወላሂ በጣም ቅን ሰው ነው። በጣም ጥሩ ልጅ ነው። እንደዚህ አይነት ሰዎች በቃ አሉ ወይ እስከምል ድረስ ማለት ነው። እኔ አልሐምዱሊላህ አንዳንዴ የሚያመጣላችሁን ማለት የሚፈጠሩት ነገራቶች በቃ ለኸይር ነው ብላችሁ ማለፍ አለባችሁ እና አንዳንዴ መልካም ነገርን ይዞላችሁ ይመጣል፣ አንዳንዴ ደግሞ መጥፎ ነገር እና ብዙ ሰዎችን አስተዋውቆኛል ይሄ social media እና ለእናንተ በጣም ልዩ ክብር አለኝ እና ወንድሜን ደግሞ በጣም ነው ማመሰግነው።
ያው እኔ በምትለው ልክ አይደለሁኝም። በጣም ገና ይቀረኛል ማለት ከዚህ በላይ ነገሮች ተስተካክለው ባግዛት ከጎኗ ብቆም ምናምን ደስ ይለኛል። ማለት እኔም እህቶች አሉኝ፣ በጣም ነው የምወዳቸው፣ በጣም ነው የምሳሳላቸው እና ማለቴ አሁን ሰዎች ሶኪ እለፍ ችግር የለውም። ሰዎች ያልተረዱት አንድ ነገር አለ ሶፊዬ፣ ምን መሰለሽ? ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ አንድ ሰሃቢ ዚና መፈጸም ፈልጋለሁኝ ማለት ዝሙት ምናምን መፈጸም ፈልጋለሁኝ አለና ሲነግሩት እንደዚህ ያንን ነው ማድረግ የምትፈልገው አሉት እና አዎ ምናምን ሲላቸው በቃ ይሄንን ነገር ከእህትህ ጋር እንድታደርግ ልፍቀድልህ። አረ በጭራሽ ነው ያለው። ከእናትህ ጋር አረ ካክስ በጭራሽ። የሌሎች ሰዎች እህትም እንደኛ ናቸውና ማለት እኔ አሁን ከሴቶች ጋር ምናምን ስታወሪ ስትግባቢ ልክ እንደ እህትሽ በቃ ለእህትሽ የሚሰማሽን ስሜት ለሌሎች ሴቶች ማድረግ ምትቺ ከሆነ በቃ ያ ነገር ማለት እህትነቱ የእህትነት ስሜቱ ውስጥሽ መቅረት የሚችል ከሆነ በቃ ከሁሉም ሰው ጋር ያለሽ ግንኙነት ጥሩ ይሆናል። የምር አንድ ጊዜ አንድ ጓደኛ የነገረኝን ታሪክ ልንገርሽ እና እህትና ወንድም አሉ አንድ ትምህርት ቤት ውስጥ ማለት ነው። እና ወንድየው በጣም ብዙ ሴቶች ጋር የሚቀርብ፣ ብዙ ሴቶችን በቃ አጉል ነገር የሚያደርግ፣ ዚና የሚፈጽም ልጅ ነበረና ሴት እህቶችን ህይወት አበላሽቷል። በቃ እያፈቅርሻለሁ እያለ እያታለላቸው ምናምን ነገር እና የሚፈልገውን ነገር እስኪያደርግ ምናምን ነገር ይታገሳቸዋል። ከዛ በኋላ ይፋታቸዋል። እህትየው አንድ የባጃጅ ሹፌር አለ እነሱ የሚያደርሳቸውና ከሱ ጋር ፍቅር ጀመረች። ከዛ እሱም እንደዚህ አታለላትና ፍቅር አስጀመራት። ከዛ በኋላ በቃ እንትን ማድረግ ጀመሩ። በፍቅር ግንኙነት አልባሌ ግንኙነት ውስጥ ገቡ። ዚና ምናምን መፈጸም ጀመሩ። በሚያሳዝን ሁኔታ ያ ፍቅረኛዋ የተባለው ሌላ ሀገር ሚስት አለው፣ ልጅ አለው እና እዚህ መጥቶ ከእሷ ጋር እንደዚህ ጀምሯል እና ደግሞ ሌሎች ሴቶችንም እንደዚህ እንደሚያባልግ ምናምን ነገር ተደረሰበት። አንድ ጊዜ እነሱ ትምህርት ቤት ውስጥ ኡስታዝ ያሲን ኑር ለዳዋ ፕሮግራም ሄደ እና ዳዋ ሲያደርግ በጣም ልቧ ተነካ። ስለ ዚና፣ ስለ ወጣትነት ምናምን በጣም ብዙ ነገሮችን ሲያስተምር ጊዜ ልቧ ተነካና ካንተ ጋር ማቆም አለብኝ አለችው። አንተም የምትሰራው ስራ ትክክል አይደለም፣ ባህሪክም ትክክል አይደለም። ከብዙ ሴቶች ጋር ትወጣለህ፣ እኔን ትተህ ሚስት ልጅ እያለህ ዋሽተኸኛል። ስለዚህ ካንተ ጋር ማቆም አለብን አለችው። በቃ ቆንጆ ናት ልጅቷ ማለት ነው። በጣም ቆንጆ ስለሆነች መተው አልፈለገም። አብረው በነበሩ ሰዓት ብዙ ቪዲዮ ይዞባት ነበረ። በቃ social media ላይ በትንብሻለሁ ምናምን ብሎ ሲያስፈራራት ድጋሚ አብራው ሆነች። ወንድምየውና የወንድምየው ጓደኞች ሆነው ወይ ደግሞ የምትጋቡ ከሆነ ተመርምረህ ትጋባላችሁ ምናምን ተባለ። ተመረመረ። ሲመረመር HIV AIDS አለበት በደም ውስጥ ልጁ ማለት ነው። የልጅቷ ፍቅረኛ ይሄ ባለባጃጁ። እሷም ስትመረመር HIV አለባት እና ወንድምየውም እህትየውም ከዛ ትምህርት ቤት ወጡ። ልጅቷ ራሷን አጥፍታ ሞተች። ወጡ።
እና ይሄንን የነገረኝ በጣም የማከብረው የምወደው ማዲህ አለ። ብዙ የነሽዳ ስራዎች አሉና ስለ ሴት ልጅ፣ ሴት ልጅ እንደ እህትክ ማየት እንዳለብክ እየመከረኝ ነው እውነተኛ ታሪክ የነገረኝ። እና ሴቶችን በቃ ስናቀርብ ጊዜ ማናፈቅራትን ሴት፣ ለእሷ ስሜት የሌለንን ሴት ማውራት ሁላ የለብንም። በቃ ተስፋ ነው እያደረገች ያለችው፣ ተስፋ እንድታደርግ ሁላ ማድረግ የለብንም። ይሄ ዚና ጋር መድረሱ፣ ሌላ ሌላ አልባሌ ግንኙነት ውስጥ መግባቱ ምናምን እሱ ሌላ ታሪክ ነው። እሱ ጋር ከመድረሳችን በፊት ግን የሆነ የፍቅር ስሜት ተሰምቷት ሴት ልጅ ከአንተ ጋር ስታወራ በቃ እሱን ነገር መገደብ አለብን። ፍቅርም ከሆነ ደግሞ ታማኝ ሆነን እስከ ጥግ ድረስ በቃ ኒካ አስረሽ እስከምታገቢው ትክክለኛ የሆነ ግንኙነት እስኪኖርሽ ድረስ ካልሆነ በቀር ሴት ልጅ ተስፋ መስጠት፣ ሴት ልጅ መጫወት፣ በቃ ስታምንሽ ሴት ልጅ ደግሞ ማንንም ትታ፣ እናት አባቷን ቤተሰቧን ትታ አንቺን ነው የምታምንሽ። ያንን እምነት መብላት መካድ በቃ በጣም መጥፎ ስለሆነ ለሴቶች ጥሩ መሆን ምንም አይነት ፍልስፍና አያስፈልገውም። ለሴቶች መልካም ሰው መሆን ምንም አይነት የተለየ እንትን አያስፈልገውም። በቃ ለሴቶች መልካም መሆን ምን እንደሆነ ታውቂያለሽ? መስፈርቱ እንደ እህትሽ ማየት። እህቴን፣ የኔን እህት አንድ ሰው አምጥቶ አፈቅርሻለሁ ብሏት አታሏት፣ ከዛ በኋላ የሆነ ነገር ከሷ የሚፈልገውን ነገር አደረገ። ሂጂ ከዚህ ሲላት ባገኘው መግደል ብችል አልገለውም ያንን ሰው። ምሳሌ ማያስፈልገው። ሴትን ልጅ ማክበር ከፈለግሽ እንደ እህትሽ ማየት ነው፣ እንደ እናትሽ ማየት ነው። እና ብቻ ያ እንትን ላዝናናሽ ነው የመጣሁት ወይስ?
የምር ደስ የሚል ታሪክ ነው የነገርከኝ። በጣም ያሳዝናል። ወንድ ልጅም ብቻ ሳይሆን ሴት ልጅም እንደዚህ ማሰብ አለባት። ከቻለች በሐላል መንገድ ማግባት ማለት ወይም ደግሞ ወንድሜ ብላ የምትቀርበውን ሴት በቃ ላለመጉዳት ምናምን ማሰብ፣ በቃ ሌላ relationship ምናምን አለመጀመር፣ ሌላ relationship ባይኖራቸው ምናምን። በወንዶች ብቻ ሳይሆን በሴቶችም ጥፋት አለ። ገባ? ግን አብዛኛዎቹ ደግሞ ወንዶች ይብሳሉ። ያው ይቅርታ አድርግልኝ።
አይ እውነታ ነው እኮ፣ የሚታወቅ ነገር እኮ ነው።
በቃ በስነ ስርዓት ትሆነኛለች ብሎ የሚያስባትን ሴት በሐላሉ መንገድ አግብቶ ለእሷ ታማኝ ሆኖ መኖር።
ማለት ያው ከሴት ጋር ያለኝን ግንኙነት ምናምን ብታቂና ብነግርሽ ደስ ይለኝ ነበረ፣ ግን ታሪኩ ስላለ።
ታሪኩ አልጨረስክልኝም።
አዎ ታሪኩ
ግን በቃ ሁሉ ሰው እንዳንተ እንዲሆን እፈልጋለሁ። አሁን አንተ ተምረሃል፣ ገባህ?
በጣም። ቅድም ያልኩሽ እኮ ሶፊ ይሄንን እኮ ነው። በቃ አላህ ቀድሞ ካደረገብሽ አንቺ ህይወት ላይ ይሄንን ነገር ሊያስተምርሽ ነው። አስተምሮሽ ካለፈ በኋላ እኔ አሁን ከዚህ በፊት የተፈጠረው ስህተት፣ እኔ በፍቅር የተጎዳሁትም ሆነ በቃ የማይዘልቅ እንደሆነ እያወቅኩኝ ከሌላ እምነት ጋር ግንኙነት ስትፈጥሪ እንደማይዘልቅ ታውቂያለሽ። እና እንደማይዘልቅ እንደሆነ እያወቅኩኝ የጀመርኩት ግንኙነት እንደሚቆም ካሁን በኋላ ከዛ በኋላ ፈጽሜው አላውቅም፣ ተፈጽሞ አያውቅም። እና በህይወትሽ ቀድሞ ከተፈጠረ ችግር መጥፎ ነገር ወደፊት ላይፈጠር ነው እና እሱ መልካም ነው። ገባሽ?
ቤተሰብ እንግዲህ
የባቡር መንገድ ግን በባቡር ሄደሽ ታውቂያለሽ ኢትዮጵያ ከመጣሽ?
ቅድም እንዴ የሆነ time አንድ
ሶፊን እኮ ግን ማለት ነው እንዲህ ስትስቅ ካየኋት ስንት ጊዜ፣ አሁን መሳቅ መጫወት መጀመሪያ
የምር ዛሬ በቃ የተለያዩ ሰዎችን ታሪክ ሲያወራልኝ ሲያዝናናኝ በጣም በቃ ደስ የሚል ጊዜ ነበረን።
ያልነገርኩትንም ታሪክ ያው የራሴንም ታሪክ እሷ ፈታ እንድትል ብቻ ማለት ነው። በጣም የሚደብሩ በቃ social media ላይ መውጣት የለባቸውም ብዬ ማስባቸው ታሪኮች አሉና እነሱን ሳይቀር ቁጭ አድርጌ ከፍዬ ዋጋ ከፍዬ ነው እንደሳቀችው እንዲያስቅም ነበረ። እና እንዲሆነሽ በማየቴ በጣም ደስ ብሎኛል። ወላሂ ላዚ ማለት የሆነ ጊዜ ማለት ነው እኔ ወላሂ እንትን ብዬ ጓደኞቼ ጋር የምንኖርበት ቤት 12ኛ ፎቅ ላይ ምናምን ነበረ። ቲክቶክ በጣም በቃ እየሰራን የነበረበት time ላይ 12ኛ ፎቅ ላይ ነውና አንደኛ ነገር ሱቢ ምናምን መውረድ አትችይም፣ ፈጅር ሰላት መውረድ አትችይም። ብትወርጂም ደግሞ የምንኖረው አካባቢ ማለት ነው ገርጂ ነው፣ ማርያም ቤተክርስቲያን አካባቢ ነውና እዛ አካባቢ መስጂድ የለም እና ኢብን አባስ መስጂድ ያለው ደግሞ ሩቅ ነው፣ ወደ ሮባ አካባቢ ነውና በጣም ሩቅ ስለሆነ በቃ ተውኩኝ ማለት ነው። እና አንድ ጓደኛ ያለ ይኸውልሽ ምን እንዳለኝ ታውቂያለሽ? ቀልደኛ ነው ግን በጣም የቀራ ነው። በጣም በቃ ኢልሙ ጥግ ድረስ ነውና አንዴ መጀመሪያ አንድ ጊዜ እንሂድ ምናምን ብዬ ወሰድኩት። ከዛ እዚች ጋ ነው አልኩትና ወሰድኩት። በቃ እሱ ካለልኝ ሁሌም እንሄዳለን አብረን ምናምን ብዬ አሰብኩና ፈጅር ሄድን። ልክ እየሄድን እያለ ይሄ አያዋጣኝም እንመለስ አለኝ። እንደ አንተ ምን ሆነ ነው? በቃ እንሂድ እንደምንም ብዬ ወሰድኩት። ልክ ከደረሰ በኋላ ስማ ዑመርና አቡበክር ራሱ በዚህ ዘመን ቢኖሩ እዚህ ድረስ ርቀው አይሰግዱም። በጣም ተንኮለኛ ነው ልጁና እና እንትን ዲናችንን እስርስር አደረግከው፣ አታሳስረው። ዲናችን ገር ነው፣ ለቀቅ ያለ ነው ዲናችን። ረሱል ሰለላሁ ዐለይሂ ወሰለም አይሻን ሲያጫውቷት ሲያዝናኗት ደግሞ በቃ እንዲያውን ለምሳሌ የሆነ ነሺዳ ምናምን በሚሉ ሰዓት ዝም ይሏቸው ነበረ እነሱ ሲጫወቱ። እና ዲን በጣም ጭንቅ ያለ በጣም የተጨናነቀ በቃ እንዲህ ጥብቅ ተደርጎ የሚያዝ ነገር አይደለም። ዲን ውስጥ መዝናናት መጫወትም እንዳለው እንዲያውቁ ብለው ነው አለና እሱ ልጅ ምን አለኝ፣ በጣም ስለቀራ በእውቀት ስለሚበልጠኝ በእንደዚህ በሀዲስ ይመጣብኛል ታውቂያለሽ። እና አታሳስረው፣ እንዲህ አታሳስረው፣ الذين هم عن صلاتهم ساهون በሰዓቷ ስገዱ ነው እንጂ የተባለው እንትን አልተባለም ምናምን። አረ ወንድ ልጅ መስጂድ የሚባልም ሰምቻለሁ፣ አንተ ልጅ ተወኝ። ከዛ ተው ተው አሳሰርከው እኮ አለኝ። እና እኔም በቃ የእሱን ምክር ተቀብዬ እንዴ እንደዛ ከሆነማ ቤት አልሰግድም እያልኩኝ፣ ቤት ስትሰግጂ ግን ወንድ ልጅ በተለይ በጣም ይሰንፋል እና በጣም ሰነፍ ሆንኩኝ ማለት ከምልሽ በላይ ሁላ። አሁን ለምሳሌ በቃ አስር ላይ ምናምን ልንቀርጽ እንሄዳለን። አስር፣ መግሪብ፣ ኢሻ አንድ ላይ ቤት እየሰገድኩ ምናምን ከሰላት እየራቅኩ ከዚህ mood እየወጣሁ የመጣኝ ከሰላቱ mood ማለት ነው። እና ወጥቼ መስገድ እያቆምኩ በቃ እያቆምኩ መጣሁ እና ወላሂ ላዚም ህይወቴ እንዴት እንደተበላሸ፣ ህይወት እንዴት እንደከበደኝ። በሰዓቱ በጣም ብዙ ብር ብዙ ገንዘብ እያገኘን ነበር። ቲክቶክ promotion ማለት ነው። ለ10 ቪዲዮ ምናምን ነገር ከ200 ሺህ ብር በላይ ምናምን እየተስማማን ነበረ። በቃ በጣም ነገሮች ገር ሆነው ነበረ። በቃ ሰላት በምሰግድ ሰዓት ማለት ነው የመንፈስ እርካታ አለኝ፣ አልጨናነቅም፣ ከሰዎች ጋር አልጋጭም፣ አልጣላም ከማንም ጋር፣ የሌለ ረሃ ሆኜ ሰላም ነበርኩኝ። እና ልክ ሰላት ካቆምኩኝ በኋላ እነዚህ ነገሮች በጣም በርትተው ወደ እኔ መጡ ማለት ነው። እና ምን እንደሆነ ታውቂያለሽ? እኔ በጣም የከበደኝ አሁን ለምሳሌ ሰላት ማሰግጂ ከሆነ የቀብር ጭንቅ አለብሽ ምናምን፣ አላህ ፊት ስትቆሚ መጀመሪያ የምትጠየቂው ሰላት ነው ምናምን ነገር ሀዲሶች አሉ ብዙ ነገር። ሰላት የራቀ ርዝቅሽን ያቀርብልሻል። የሆነ ሱቢ ስትሰግጂ በአላህ ጥበቃ ስር ትሆኛለሽ። ዙሁር ስትደግሚ የተበታተነ ርዝቅሽን ይጠብቅልሻል፣ ይቀርብሻል ምናምን። አስርና ሱቢ ደግሞ ስትሰግጂ በቃ ሁለት ብርዳማ ሰላቶችን የሰገደ ምናምን፣ መግሪብ ኢሻ ግማሽ ሌሊት እንደቆምሽ ምናምን እነሱ ጥቅሞች እና የምታገኛቸው ነገሮች ናቸው። እና እነዚህ ነገር ማጣት ሳይሆን የከበደኝ ጀሀነም መግባት አለ፣ የቀብር ጭንቅ አለ። እነዚህ ነገሮች ሳይሆን የጨነቀኝ በጣም የመንፈስ ጭንቀት አለው። እና ለካ ሰላት መተውሽ አኪራ ሄደሽ በዛኛው ዓለም ከምትቀጭው ቅጣት እዚህም ዱንያ ላይ የምትቀጭው ቅጣት ከባድ ነው። የመንፈስ እርካታ አለማግኘት፣ ርዝቅሽ ርቆ እዚች ጋር የተቀመጠውን ርዝቅሽ እቺ መነጽር የአንቺ ርዝቅ ሆና ስትዞር ይመዋል ማለት ነው። በቃ ዞረሽ ምናምን እቺ ርዝቅ እንደሱ መሆን እሱ ነው ለካ ቅጣቱ፣ እና አለመስገድ ነው ቅጣቱ። እና እኔ ምን ልልሽ ፈልጌ
በነገራችን ማለት የሆነ ሶላት ምናምን ስታቆርጥ እኔ የሆነ time ማለት ነው በጣም ስራ ሲበዛብኝ ምናምን በቃ አንዳንድ ያቋርጥ ነበር እና ሳቋርጥ የሆነ እንቅልፍ ይነሳኛል። በጣም ጭንቀታም ሆናለሁ፣ እጨነቃለሁ። ግን የሆነ ሶላት ምናምን ስትሰግድ የሆነ ውስጥ ደስ በቃ የሆነ ውስጥ ደስ ይልሃል፣ የምትጨናነቀው ነገር ሁሉ ይጠፋላል። እና በጣም ሶላት በቃ ወሳኝ ነው ብዬ ነው የማስበው። በቃ ከጭንቀትም ከሁሉ ነገርም ያርቅሃል፣ ይጠብቅሃል። እና ማንኛችንም ቢሆን አንድ ሰው ከዲኑ ላይ ጠንካራ ከሆነ ምንም አይነት ፈተና የሰው ልጅ ሊፈተን ይችላል። ጠንካራ ከሆነ ይቋቋመዋል፣ ጠንካራ ካልሆነ ደግሞ ይሸነፋል ማለት ነው።
እና ደግሞ ሸይጣንም የሚመጣብሽ የዚህንን ታውቂያለሽ። ልክ ደካማ ጎንሽን ሲያይ፣ ልክ ስትደክሚ ወደኋላ ስትሆኚ ምናምን እንዴ ምን ሊረባክ ምናምን በቃ እንዴ አላህ ትቶካል እኮ አንተን፣ አንተ ምንድን ነው የምትጨናነቀው? እዚህ ዓለም ላይ ደስተኛ ሆነ ኑረ ሙት እንጂ ምናምን ነገር ብሎ ዱንያሽንም አኪራሽንም የሚያሳጣሽ ገባሽ? እና እንደዚህ በተጨናነቅሽ ሰዓት፣ stress ውስጥ በገባሽ ሰዓት በቃ ዱዓ ካደረግሽ ማለት እንዲህ እንዲህ ለምነሽው በባዶ መመለስ የሚያፍር ጌታ ነው ያለሽ አንቺ። እና ለምንድን ነው ማለት እንዲህ ሌላ ብዙ ነገሮች ውስጥ እንገባለን፣ ብዙ ጭንቀቶች ውስጥ ማለት እኔ በጣም በህይወት በጣም ተፈትኜ በጣም ተፈትኜ ታውቂያለሽ፣ መፈተን አይሉት መፈተን ማለት ነውና አንዴ እንደዚህ ወደ ውጭ ምናምን ነገር መሄድ በጣም ፈልግ ነበር። በቃ ህይወት የሚቀየረው ካናዳ ሀገር ነው። እኔ ወላሂ ላዚም እንዴ ተረጋግቼ አይተሽኝ እኮ እንደ ሰው እኮ እንደዚህ እኮ አላወራም፣ ከሰው ጋር አልጫወትም ምናምን ነገር። ካናዳ ሀገር ነው ህይወት የሚቀየረው ግም ብዬ ገገማ ነኝ አልኩኝ። እና እንደዚህ ወደ ራሽያ ለመሄድ ምናምን ነገር የሆነ የትምህርት እድል ምናምን አግኝተን ከዛ ተፈተንንና ፈተናው ምናምን ካለፍን በኋላ ልክ ልንሄድ ስንል አንድ ሰውዬ መጣና ካናዳ እኔ በ3 ወር ልካችኋለሁ፣ ገንዘብ አዘጋጁ፣ ይሄ process ይቅርባችሁ፣ ራሽያ እኮ የጦርነት ሀገር ነው ብሎ 42 ነበረን የተፈተንነው። 40ዎቹ አሁን እንግሊዝ ሀገር፣ አሜሪካን ሀገር፣ ጀርመን ሀገር ነው ያሉት ከራሽያ ወጥተው ማለት ነው። መሸጋገሪያ ነበር እና ያ ሰውዬ ያንን እድል አስጠፍቶ 2 ዓመት ሙሉ አርብ ቀን ይለናል፣ ሰኞ ቀን ይለናል። ወላሂ ላዚም እኛ ደግሞ ተስፋ እናደርጋለን። በቃ እውቀቱ ስለሌለን መጀመሪያ ያገኘነውን አላህ ያገራልንን እድል አጠፋን። ከዛ በኋላ እንዲህ ይለናል። ከዛ በቃ የቤተሰብ ጫና መጣ። ስራ ሰራ ነበረ። የምሰራውን ስራ እቃዎቼን ሽጬ ለዚህ ነገር አውየው ዜሮ፣ በቃ ዜሮ፣ ምንም ገንዘብ አግኝተሽ ማጣት ደግሞ በጣም ከባድ ነው።
በጣም ከባድ ነው።
በጣም። እና አግኝቼ አጥቼ ከሰው አንሼ እና ደግሞ ሰው ሁሉ ማትረቢ ሰው ያደርግሻል። ታውቂያለሽ፣ ተስፋ አድርገሽ አንድን ነገር ይዘሽ የነበሩሽን ተስፋዎች ስትለቂ በቃ ማን ልቀቅ አለው። እኔ ደግሞ እዛ ብሄድ ተሳካለት ይሄን መልቀቁ ምናምን ሊባል ነው። እና እሱ ነገር አይምሮዬን አስጨነቀውና የሆነ ቀን ማታ ላይ ትሄዳላችሁ፣ ሁሉ ነገር አልቋል፣ ፓስፖርታችሁን ስጡን አለና ሰጠነው። ቤተሰብ ተሰናብተን ቤተሰብ ተደገሰልሽ። ወላሂ ጓደኛዬ ቤት ክትፎ ምን ምን ተዘጋጀልሽ ማለት ነው። እና በቃ ፈዋውን ጥንቅቅ አድርገን ምናምን ነገር አጣጥመን በልተን ጓደኛዬ እኔ ደግሞ እዛ ክፍለ ሀገር ደግሞ ሄጄ family ተሰናብቼ አያቶቼን ምናምን ጨርሼ መጣሁኝ ማለት ነው። ቻው በቃ ህይወታችሁ እንደተቀየረ ቁጠሩት። ወላሂ ህይወታችሁ እንደተቀየረ ቁጠሩት። በቃ ህይወታችሁን እኔ ለውጠዋለሁ። በጣም በጣም ከምልሽ በላይ የእናቴን ህይወት መቀየር ፈልጋለሁ። የእህቶቼን በጣም ነው የምወዳቸው ከምልሽ በላይ። እንዲህ ነው ብዬ አልነግርሽም። በቃ በጣም እነሱ ማለት ነው እንዲህ ሊሞቱ ነው፣ በቃ ሊሞቱ፣ በቃ ነፍሳቸውን መስጠት ካለባቸው ይሰጡኛል። በቃ ምንም አድርጌላቸው ምንም ሆኜላቸው አይደለም ታውቂያለሽ። እናቴ ደግሞ ለእኔ ስትል በቃ እኔ ያው ታሪኩንም ስናገር ወላሂ ላዚም እውነታውን ነው። በ15 ዓመቷ ነው ያገባችው። ወላሂ ላዚም ከዛ ጀምሮ እስካሁን ድረስ አንድ ያላረፈችም። በቃ እኔ የህይወት ዘመን ግብህ ምንድን ነው ብትይኝ የሆነ ቀን ሄድና እናቴ አንገት ላይ ወርቅ አድርጌላት ቪዲዮ መስራት ነው። ቲክቶክ ከጀመርኩኝ ስንት ዓመት ሆነኝ? ወላሂ ላዚም ከዛ አልሞላ አለኝ ታውቂያለሽ። ቤት ተከራይተን ስንኖር 40 ሺህ ብር 50 ሺህ ብር ስንከፍል ምን ስንል አንድ ነገር ስንገዛ ስልክ ያስፈልገናል፣ ስልክ ስንገዛ ምናምን አልሞላልህ አለኝ እና አሁን በቃ ዩቱብ ስጀምር ዩቱብ ይከፍላል። ከዛ ዩቱብ እንድጀምር በጣም ብዙ ሰው ምናምን ነገር በቃ ዩቱብ እኮ መስራት ትችላለህ አንተ አቅም አለህ ምናምን እንዲህ እንዲህ ነው ምናምን ብሎ ይነግረኛል። እና ዩቱብ ልጀምር እንትን መጀመሪያ motivate ያደረጉ ገንዘብ ይከፍላል። አሃ ገንዘብማ ካለው የፈጠነ በቃ ይኸውልህ የመጀመሪያ ደሞዜ ላይ ሄጄ ለእናቴ ወርቅ ነው ምገዛላት። ማለት እኔ የምሰራቸው ስራዎች አሉ ምናምን፣ ግን ያው የሰው ገንዘብ ይኖርብሻል፣ በሰው ገንዘብ ምናምን በቃ አልሞላልሽ፣ የራስሽ ጥርት ያለ ገንዘብ እጅሽ ላይ አይገባም እና ወርቅ ነው መገዛላት ብዬ ወሰንኩና ይሄን ዩቱብ account ስጀምረው እና ይሄን ዩቱብ account monetize ከሆነ ቆየ፣ ሰዓቱ ሞልቶ watch hour ኡ ሞልቶ የሚታየው ቪዲዮ በነፃ ነው፣ አይሰራም።
ግን ተስፋ እንዳትቆርጥ ማለት አላህ በቃ የሚወደውን ሰው ነው የሚፈትነው።
ኧረ እኔ ተስፋ
ግን ኢንሻአላህ ተሳክቶልክ። በነገራችን ላይ ቤተሰብ ማለት እውቀት ያላችሁ ስለ ዩቱብ፣ አታስቀኝ ላወራበት፣ ስለ ዩቱብ ማለት እውቀት ያላችሁ ልጆች ይሄ channel monetize ሆኖለት ነበር እና ከዛ ድንገት ትንሽ ተበላሸበት ማለት ነው። እና ያን ማስተካከል የምትችሉ ልጆች ካላችሁ በውስጥ አናግሩት። በጣም በቃ እኔ ማለት ጠንካራ ሆኖ ሰርቶ ለእናቱም ቃል የገባላትን የአንገት ወርቅ ገዝቶ ከእናቱ ጋር ቪዲዮ ሰርቶ እንዳይ ነው የምፈልገው። እና ካልሆነ የማይስተካከል ከሆነ ደግሞ ኢንሻአላህ በዚህ ቪዲዮ አይተ ነው፣ የማይስተካከል ካልሆነ ደግሞ የላ ዩቱብ ቻናል ከፍተን እሱም ማበረታታት አለብን። በጣም በብዙ ብዙ ፈተናዎችን አሳልፏል እና የሰው ልጅ ደግሞ በጣም ብዙ ፈተና ሲበዛበት አንዳንዴ ከጎኑ ሰው ከሌለ ተስፋ ሊቆርጥ ይችላል እና የልጅ ደግሞ ተስፋ እንዳይቆርጥ ለብዙ ለሁላችንም፣ ለእኔም ለነፈኪም ለብዙ ሰዎችም በቃ በካሜራ ያግዘናል፣ edit በማድረግ ያግዘናል።
እና እኛ ደግሞ እሱን ማገዝ አለብን በቻልነው አቅም። ቤተሰቦቼም ደግሞ እንደማታሳፍሩኝ ተስፋ አድርጋለሁ። በቻልነው አቅም የወንድማችን እናስደስተው፣ ምክንያቱም እሱም በጣም የዋህ መልካም ሰው ስለሆነ ማለት ነው። ከዚህ በፊት ደግሞ በጣም ብዙ ፈተናዎችን አልፏል። በቃ እናቱን ለማስደሰት ወደ ካናዳ ለመሄድ ሞከረ። ያው የሳኩት በነገራችን ላይ ሚስጥሩን ምናምን
እንትን እኮ ነው፣ ተደግሶ በልተን ቤተሰብ ተሰናብተን ምናምን ከመጣን በኋላ እዚህ ልንሄድ ማለት ነው። በቃ ሁሉ ነገር ካለቀ በኋላ ሰውየው ጠፋ። ከዛ ሰዎች እየደወሉ በኢትዮጵያ ስልክ ስናነሳ እንዴ የኢትዮጵያ ስልክ እዛ ይሰራል እንዴ ምናምን ሙድ ይዙብናል። እናንተ እንትን የምትሄዱት፣ ካናዳ የምትሄዱት በቃ እናንተ ከመሄዳችሁ በፊት ቅያማ ይቆማል ምናምን እያሉ በቃ ያላግጡብናል በጣም። እና እኔ ደግሞ በቃ በጣም ተሰማኝ ማለት ነው። በቃ ተሰማኝ። የሆነ እንትን አለ ነሺዳ ማለት ነው። የፉአድ መልካን ነሺዳ ታውቂዋለሽ? እንደገና የሚለው ማልጄ ተነሳ ስቅስቅ ብለን አልቅሰናል። ስቅስቅ ማለት ነው። የዛ ሲከፋኝ ምናምን ሰማዋለሁ ነሺዳውን። በጣም የሚገርም ነሺዳ፣ በቃ ህይወት ነው የተነሸደበት። እና ከዛ እንደገና የሚለውን ነሺዳ እየሰማሁ ሌሊት ላይ ስቅስቅ ብዬ አለቅሳለሁኝ። ከጓደኛዬ ጋር እንሄዳለን ብለን room ይዘን ነው እያደረን ያለ ነው፣ እንሄዳለን ብለን ማለት ሌሊት ላይ በቃ ስቅስቅ ብዬ ነው ያለቀስኩት። ስቅስቅ ማለት ነው በቃ ወይ ደግሞ ምቀር እና ያ ነገር ግን የሆነ ሰዓት ላይ ተራ ይሆናል።
በጣም።
ወላሂ እኔ የህይወት ግቤ አድርጌው ህይወት የሚቀየረው ካናዳ ነው፣ ከካናዳ ሆኜ ህይወታችሁን ልቀይር ነው ያልኩት ልጅ በቃ ተራ ነገር ሆነ። በቃ።
እና ከባድ ነው። አላህ አገራችን ላይ ርዚቃችን ይክፈትልን። እዚህም ደግሞ የሚሄዱት ምናምን አንዳንዴ በጣም በቃ ኑሮ ሲያስጠላቸው ፈተና ሲበዛባቸው ነው። እና ሀገራችን ሰላም አድርጎት በቃ በሀገራችን ላይ ሰርተን የምንቀየር አላህ ያድርገን ብዬ ነው የማስበው።
አይ ብቻ ደስ ይላል። በባዶ ግን እንትን አለ።
ዛሬ በነገራችን ላይ በጣም በቃ ሲያስቀኝ ወላሂ ማለት በተለይ የሆነ ስለ ካናዳው ሲያወራ በጣም ነው ሳቀኝ። እሷ ቦታኝ እስኪ አንድ ሰው በቃ ካናዳ ሊሄድ ሁሉ ነገር አልቆለት ምናምን የሚወስዳቸው ሰውዬ ሲጠፋ እነሱ እኮ ተደግሷል። በቃ ቤተሰብ ስንብት ላይ ናቸው እና ስሜቱን እሰቡት። በእናንተ ቢደርስ ምን ታደርጋላችሁ? አለማልቀሳችሁ።
ጓደኛዬን እኮ ቀልዱስ ቀልድ ነው። አሁን ክትፎ የበላችበትም ብር አንጧል። የሆነ ነው ቀልዱስ ቀልድ ነው። ክትፎ የበላችሁበትን ብር አምጡ አሉና በጣም ከባድ ነው።
የምር በጣም ነው በቃ።
ምንድን ነው ግን የምትወጂው ከምግብ?
ፒዛ።
Fast ፒዛ ነው የምትወጂው? ገጨለት በቃ።
ግን ለምንድን ነው ማለት ካሰው የበለጠው ያን ለምንድን ነው? እኔ ወላሂ
ለሰው ስንት ነው? ሰው የሰው ካሳ 40,000 ብር።
50 40,000 ብር። የምር የሆነ ጓደኛ የወልዲያ ልጅ ነበረና ሀያቱ እንደዚህ በመኪና አደጋ ሞቶ ከዛ ካሳ ምናምን በቃ በጣም አሰቃዩትና 40 ምናምን ሺህ ብር ያነሱ ሀያቴ ሞታ ምናምን በጣም ተናደደ። ወላሂ እንዴት እንደደነገጥኩ።
አያቱ ሞታ ስንት ሺህ?
እንትን 40,000 ብር ብለው ከዛ 30,000 ብር አለ። እዛ መጨረሻ ላይ 40,000 ብር አደረጉለት ማለት ነው።
አትቀልጃ።
ወላሂ ከዛ እንዴት እንደ ማለት የሰው ልጆች ይሄን ያህል ምናምን ረክሰናል እንዴ ምናምን ነገር ብዬ በጣም ነው የገረመኝ።
አገሩማ አምሮበት ነበረ። ምን አለ ደግሞ ይሄንን አየሽው ግን አለ።
አገሩ በጣም ወይኔ ሲያምር። ወይኔ በጣም ያምራል። ማለት ሀገራችን አምሮባታል፣ ግን አሁን ያለው ነገር ቢስተካከል አሪፍ ነው።
ጥሩ ነው በጣም።
ቪዛችን እንግዲህ ደርሷል ቤተሰብ። እና የካናዳ ቪዛ ሞክረ ነበረ።
የምር ግን አንቺ ካናዳ እኮ አንቺ እንዴት እንደተጉላላን እኮ እኔ ነኝ የማውቀው። አዎ ከፍቶኝ ማለት ነው ከፍቶኝ በጣም ደብሮኝ፣ ግን በቃ አላህ ለካ ማለት ነው ሁሌም ይቀድመኛል፣ ሁሌም ማለት ነው። እኔ በጣም ብዙ አስቸጋሪ እንትኖች ውስጥ ምናምን ነገር እያለው አላህ ይቀድመኛል።
ቢስሚላህ።
ቢስሚላሂ።
የሳውዲ ቪዛ ነው። የምር ይጣፍጣል። ካሜራማኑ የላጉርስ።
ቤቱ ራሱ ሲያምር የሆነ አይረብሽም፣ የሆነ ጸጥ ያለ ነገር ነው። እኔ ደግሞ ፒዛ ነው በደንብ፣ ፒዛና ሾርማ ብሮስት ምናምን።
መስራት ትችያለሽ?
አዎ።
ያው
በነገራችን ላይ እዚህ ጋር የሚሰሩትን ምግብ በሙሉ እሰራለሁ።
ወላሂ?
እዛ እሰራ ነበር ወላሂ።
ስንት ጊዜ ቆየሽ? ቆይ እዛ?
ብዙ አመት ነው።
ወላሂ?
እና ምግብ መስራት ምናምን ደግሞ በጣም ነው የሚያስደስተው።
የምር?
ወላሂ ምግብ መስራት የሆነ ቤት በቃ ቤት የሆነ ዝልክልክ ምናምን ሲል አልወድም፣ ግን ቤት የሆነ ጽድት ብሎ ምናምን ከዛ ምግብ ምናምን ሰርተህ የሆነ በቃ ጽድት ምናምን ብለህ ስትበላ ምግብ ራሱ ይከፍትልሃል።
አይናፍቁሽም? አይናፍቁሽም?
በጣም ነው የሚናፍቁኝ።
አይ፣ እዛ እያለሽ እነሱ ይናፍቁሻል?
አዎ።
ወላሂ?
ወላሂ።
ሰው ግን ቀልቷቸው ነው የሚመጣው።
ማለት አሁን ድረስ እንደዋወላለን በነገራችን ብላ።
እንትን እዚህ ከዚህ ስትሄጂ family በጣም አልናፈቀሽም ነበረ?
ወይኔ ወላሂ ማለት ነው መቼም ማልረሳው እንደሆነ ታውቃለህ? አክስቴ ምን መሰለህ፣ ትምህርትሽን እዛው ተማሪ፣ እዚህ እኮ ልጆቿ እዛ ምናምን አሉና እኔን የሚያህሉ እዛው ብትማሪ ይሻልሻል፣ እዚህ አይሆንም ምናምን ነገር አለች። እንግዲህ በዛን time እኔ በሄድኩ time
በጣም በልጅነቷ ሄዳ ማለት ነው family።
200 ከ200,000 ብር ነው፣ 200,000 ብር ነው ያወጣችው። ብዙ ነው ብቻ ያኔ በዛን ጊዜ ያን ብር ቢገኝ ማለት ነው በቃ ቤት ወይም ደግሞ የፌሳር መኪና ነው የሚባል ይገዛል። እና ሄደሽ ምናምን ከዛ እናቴ ናፈቀችኝ አባቴ ናፈቀኝ ምናምን ብትይ ይሄን ያህል ብር አክስረሽ መቼም አትመለሽ ምናምን ነገር አለ። እዛ አባቴ ደግሞ ትምህርት ተምራ ማታ ማታ እንደዚህ እንሰበስባለን እና ልጆችን ሁሉ ይሰበስብና ተምራችሁ ምን መሆን ነው የምፈልጉት ሲል ወንድሜ ፓይለት፣ እህቴ ዶክተር ምናምን ትላለች። እኔ ደግሞ አረብ ሀገር መሄድ ነበር፣ አረብ ሀገር መሄድ ነበር የምለው። ከዛ በቃ ከሄድኩ በኋላ ሰው ቤት ነው ማለት ይሄ ምናምን ከአክስቴ ጠጉር ቤት ምናምን አላቸው። እንዲሁም ደግሞ ሰርግ ምናምን ሲሆን የሰርግ ምግብ ምናምን ያስረክባሉ እና አክስቴ እንትን ሪያድ ማለት ነው።
ሪያድ ነው።
ከዛማ በቃ መልሱኝ አልኳቸው። በሳምንቱ ምናምን ወደ ሀገሬ መመለስ እፈልጋለሁ።
ያ ሁሉ ቃል ገብተሽ ቤት ምናምን የሚገዛበት ብር አውጥተሽ
እንዴ አባቴ ናፍቆኛል መልሱኝ መመለስ ቤት አባይ ነው ተመለሽ አረፈሽ ነገር። ከዛ በቃ እያለቀስኩ ምናምን ወይኔ ማለት እኔ ያሰብኩት ምን እንደሆነ ታውቃለህ? እዛ ጋር ሄድም ልክ አባቴ እኔ ብዙ ጊዜ አረብ ሀገር ምናምን ስለምመኝ ማለት ነው የማን አለው ዲቦ ሙዚቃ ካላጡ ካልተቸገሩ የሚለውን ሁሌም ቲቪ ላይ ከፍቶ ያሳየኝ ነበር እና መቼም ማረሳው ማለት ነው። እዛ ከሄድኩኝ ግን
እዛ በቃ ሁሉ አልጋ ባልጋ ነበር የመሰለሽ። በቃ ዘና ምትይ።
ታውቃለህ፣ የእናቴ ጓደኛ ነበረች እና እኛ ሰፈር ማለት ነው። ከዛ ለመሄድ ያሰብኩበትን ነገር ስትመጣ በቃ ለልጆቿ ማት በርሜል ልብስ ምናምን ይሄ artificial ወርቅ አለ አይደለም ማለት እዛ ጋር ሂጄማ በቃ ቤተሰቦቼን ጓደኞቼን ምናምን የሌለ ማስደመም አለብኝ ብዬ ሄጄ ራሴ ተደምሜ ግን ከጊዜ ሂደት በኋላ ምናምን ለመድኩት። ለመድኩት፣ እዛው መኖር ነው። እንዲያውም ወደዚህ ምናምን በቃ ብዙም አላስብም ነበር። እንደዛ ነው ቤተሰብ።
ሁሉ አልጋ በአልጋ የሚሆን ነው የሚመስለን። ከዚህ ሀገር ሲወጣ ጊዜ ብር በቃ የሚቀነጠስ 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 ነው የሚመስለን። እንደዛ አይደለም። ሁላችሁም ግን ለሀገራችሁ ያብቃችሁ። ይሄን ፒዛ መጋብዘው ሰው የሚመጣ ሰው ካለ እንጋብዘዋለን።
እንጋብዘዋለን።
የመጣ ቀን inbox ያድርግልን። ያበደ ፒዛ ነው።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ።
የጀንበር ግባት የዶሮ ጩኸት
ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ
ጀርባውን ሲሰጥ ትናንት ያመኑት
ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት እናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃኤል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት።
ቢስሚላህ።
ገባ ማለት ነው።
ወላሂ ሶስቱንም አሸነፍኩት። Wow አልሐምዱሊላህ።
በጣም በሚያሳዝን ሁኔታ
በሚያሳዝን ሁኔታ ሶስቱንም አሸንፌዋለሁ። አልሐምዱሊላህ።
እንዴት ነው ግን ተመቸሽ?
በጣም ደስ ይላል የምር።
እንዴት ነው ያሳለፍሽው ቀን ምናምን?
በቃ ዛሬ በጣም ፈታ አድርጎኛል ወንድሜ። በጣም ነው የማመሰግነው።
ካሁን በኋላ ወደፊት ወደፊት።
ካሁን በኋላ ራሱ ውጭ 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 ውጭ።
አይ የሆነ እንትን ነው environment ኡ የለም የሆነ ተመሳሳይ mood ላይ ተመሳሳይ ቦታ ላይ ስትሆኚ ጊዜ እንደዚህ ነው እና ወጣ እያልሽ ምናምን ነገር ራስሽን ደግሞ relax እያደረግሽ እንዲህ relax የተባልኩት ለምንድን ነው?
ካሁን ለዛ ነው አሁን ገባኝ።
እና በጣም ደስ ይላል። የ YouTube family ዎቻችን ያው እንወዳችኋለን፣ እናከብራችኋለን። ለእናንተ ቃል የለንም። ያው እኔ በሰጣችሁኝ ፍቅር ልክ ለእናንተ ፍቅር መስጠት፣ በሰጣችሁኝ ክብር ልክ በእናንተ ክብር መስጠት የሚያስደስታችሁን በጣም የምትወዱት አይነት ሰው ሆነላችኋለሁ። የምትወዱት አይነት ፕሮግራም ካሁን በኋላ ይዤላችሁ እመጣለሁኝ። በቃ እስከዛው ድረስ እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን።
ቻናሉን subscribe ማድረግ
ማድረግ አትርሱ። መልካም ምሽት።
እንወዳችኋለን።